ስለዚህ ተሐድሶ አያስፈልግም ማለት ሰይጣንን እንደፈለገ ፈንጭ ማለት ነው። ስለዚህ ተሐድሶ የሰይጣን ጠላት ነው።
በጣም
ስትታደስ እኮ ቅድስና ቅድስና ነው የሚሸተው። ሌባ የነበረው አይስረቅ ነው ያልነው። የሚዋሸው አይዋሽ ነው ያልነው። ቃለ ወንጌልን ያላነበበ ያንብ ነው ያልነው። ክርስቶስን የማያውቅ ክርስቶስን ይወቅ ነው ያልነው። ትዳሩን የሚፈታ ትዳሩን አይፍታ ነው ያልነው። ተሐድሶ ያደል ሌላ ምን አለ? እና እንዴት ነው የማያውቅ?
እግዚአብሔር ባርካችሁ። ተሐድሶ በዋናነት ቤተክርስቲያኗ አስተምሮዋ እጅግ በጣም የሳተ፣ በተለይ ከ14ኛው ክፍለ ዘመን ወደዚህ በመጽሐፎቻቸው ይጽፋሉ እነዚህ ሁለት ወገኖች፣ እንዲሁም ሌሎችም አሉ። ለወደፊቱ የምንጋብዛቸው። ትታደስ፣ አስተምሯ ይታደስ፣ ትክክል አይደለም፣ ተራራው፣ ሸንተረሩ፣ ዛፉ ሁሉ ያድናል ተብሎ በመጽሐፍቶች አሉ፣ በገድላ በድርሳናት። ለወደፊቱ እያንዳንዱ ስንተነትን የምንገልጸው ይሆናል። እንግዲህ ቤተክርስቲያን መታደስ አለባት የሚለውን በሰፊው ለወደፊቱ እናየዋለን። አሁን ወደ መሪጌታ ጽጌ ላልፍ ነው። እንግዲህ ቤተክርስቲያን እንዳትታደስ ትልቅ ችግር የሆነባት ነገሮች እናነሳለን ከአንተ ጋር። ምክንያቱም በሊቃውንት ጉባኤም ቀርበህ በግልጽ በድፍረት እና በግልጽ የተወያየኸው ነገር አለ። ምንም ነገር ሳትደብቅ የምታምነውን እምነት በአቋም ገልጸሃል። መጽሐፍ እንዳንብብ ያለው እና እስኪ ስለሱ ንገረን። አሁን ቤተክርስቲያን መሪዎች አሉ፣ ኃላፊነት የተሰጣቸው። ቅድም እንዳልከው እንግዲህ መንፈስ ቅዱስ ይህችን ቤተክርስቲያን እንዲጠብቋት መንጋውን እንዲጠብቁ ኃላፊነት ሰጥቷቸዋል። ነገር ግን አሁን ይሄ ሁሉ እየተነሱ ያሉት ስህተት ትምህርቶች አያውቋቸውም ወይ? እስቲ ከአንተ ጋር አያይዘ ሊቃውንት ጉባኤ ከተነጋገራችሁት ጋር አያይዘ ብትገልጽ ለተመልካቾቻችን።
በጣም ይሄን ሰፊ ርዕስ ነው። መርጌታ ሙሴም በዚህ ጉዳይ ላይ ሰፋ ያለ ነገር ይኖረዋል እርግጠኛ ነኝ። በጣም የሚያንገበግበን፣ የሚያስቆጣን፣ እልህ የሚያጋባ ቃል እንድንናገር የሚያደርገንም ይሄ አሁን ያመጣው ሐሳብ ነው። ያልገባቸው የመኖራቸውን ያህል የገባቸው አሉ። ልኑርበት የሚሉን አሉ። እያወቁ አስተምረውን መርቀውን ስንት ነገር ራሳቸው ስንት ነገር በምስጢር በጓዳ በቤታቸው እያወሩ ለምን ወደ አደባባይ አይወጣም ስንላቸው ልኑርበት ልኑርበት የሚሉን አባቶች አሉ። እስከ ጳጳሳት ድረስ የደብር አለቆች ለጥንቆላ እጃቸው ልባቸው ክፍት ነው፣ ለወንጌል ግን ፈሪዎች ናቸው። በጣም የሚያሳፍር ነገር አለ። ስለዚህ ለተሐድሶ አገልግሎት፣ ለወንጌል አገልግሎት፣ ንጹህ ለሆነ ለወንጌል አገልግሎት እንደ ተግዳሮት የሚሆኑት መጀመሪያውኑ መሪዎች ናቸው። መሪዎቹ መስተካከል ሲጀምሩ በሂደት አሁን መሪዎቹ ይሄን ያህል ዘመን ተበላሽቶ የኖረውን በዚህ ሰዓት እንዴት ነው የምናደርገው ይላሉ። ይቻላል፣ እንዲህ በደንብ ይቻላል፣ ይቻላል። በስነ ስርዓት ማስተካከል በሚቻልበት system ውስጥ ተገብቶ ህዝቡ እኮ ምንም ብትለው ምንም ብትለው እንዲህና እንዲህ እኮ ነው። ይሄ የገበታ ውሃ ታውቃለህ? እንደዚህና ዝም ብሎ ወዲና ወዲያ እየተላተመ ሲመላለስ የሚውል ህዝቡ እንደዛ ነው። በገንዘብ ትጸድቃለህ አልከው ገንዘብ ይሰጥሃል። አክሱም ጽዮን ሄደህ ትጸድቃለህ አልከው አክሱም ጽዮን ይሄዳል። ኢየሩሳሌም ትሄዳለህ አልከው ኢየሩሳሌምም ይሄዳል። ሙተህ ፍታት ካልተፈታልህ ካልከው ሙቶም የቁም ተስካር ሁሉ የሚያወጡ አሉ። በቁማቸው ገና ከወዲሁ የቁም ተስካር የሚያወጡ አሉ። እና አድርጉ የተባሉትን ህዝቡ ለእኔ ሻሽ ካልገዛችሁልኝ፣ ለእኔ ሙሉ ልብስ ለነፍስ አባታችሁ ለእኔ ይህን ካላደረጋችሁልኝ፣ ለእኔ ይሄ ካልሆነልኝ የእናንተን ፍታት ሳስፈታ የእናንተን ነገር ሳደርግ ምን ለብሼ ልቁም? እኔም እኮ እየጸለይሁላችሁ ነው ለእናንተ እያሉ ከህዝቡ ስንት ነገር ያደርጋሉ፣ ስንት ነገር ይወስዳሉ። ቤቴን ስሩልኝ እያሉ የነፍስ ልጆቻቸውን ቤታቸውን የሚያሰሩ አሉ አይደለ? አምጡ ለመጽውትላችሁ እያሉ። ስለዚህ መሪዎቹ የመሯችሁ አሳቷችሁ አይደል የሚለው ነቢያት ላይ፣ ሚልክያስ ላይ ይህንን ይናገራል። ኤርሚያስ ላይ ይህን ይናገራል። የመሯችሁ አሳቷችሁ። ስለዚህ መሪዎቹ ከወንጌልና ከእውነት ለመሸሽ የሚያገኟትን ጥቅማ ጥቅም ላለማጣት የረጅም ጊዜ ብልሽት ነው፣ አሁን ልናስተካክለው አንችልም ብለው ህዝቡን የገሃነም ልጅ አድርገውታል። እነሱም ራሳቸው የገሃነም ልጅ ሆነዋል። እናንተ አትገቡ የሚገቡትንም ትከለከላላችሁ። ስለዚህ ፍርደኞች ናችሁ ነው የሚላቸው እኮ ጌታ። እና ማቴዎስ 23ን ስትመለከተው የመጀመሪያ ተጠያቂ ያደረጋቸው ወዮላችሁ ያላቸው መሪዎችን ነው።
መሪዎቹን ነው፣ ቁልፍ የያዙትን አገልጋዮችን፣ በሙሴ ወንበር የተቀመጡትን። እንግዲህ ህዝቡንማ ምን አለው? እነሆ ጸሐፍት ፈሪሳውያን በሙሴ ወንበር ተቀምጠውላችኋል፣ የሚሏችሁን አድርጉ፣ አይጎዳችሁም፣ አይጎዳችሁም። ነገር ግን ለእናንተ ትብትብ ሸክም እያሸከሙ እነሱ በጣታቸው እንዲህ አይነኩትምና እነሱ የሚያደርጉትን እንዳታደርጓል። መጽውቱ ቢሉ ቢመጸወት ክፋት የለውም። የትም ሂድ ቢሉ መሄዱ ክፋት የለውም። ነገር ግን እነሱ አያደርጉትም። ሁለተኛ ለጥቅም ያንን የሚያደርጉት ለጥቅም ነው። እና መጀመሪያ መሪዎቹ ችግር ውስጥ አሉ፣ ውድቀቱ ውስጥ አሉ።
እውነትም ቢያውቁ መውጣት
እያወቁም አንዳንዶቹ ካጠገባቸው ምንም የማያውቁ አሉ። ለምሳሌ ገድለ ክርስቶስ ሰምራ የሕይወት መጽሐፍ ነው ብሎ የሚያምን አለ።
ከጳጳስ ደረጃ ደርሰው
እናታችን አሉ በቃ እናታችን ክርስቶስ ሰምራ እግዚአብሔር ለመድኃኒታችን የሰጠን ቤዛችን ብለው የሚያምኑ አሉ። ሌላው ቅር እየተሰኘ እንዳይናገር መናፍቅ ነህ ስለሚባል ልክ ነው እያለ ዝም ብሎ ይላል።
ተውጧል፣
ተይዟል። እነዚህ ናቸው አፍ ያላቸው። ይህንን የሚያምኑ፣ ይህንን የሚቀበሉ፣ ይህን የሚሰብኩ አንደበት አላቸው፣ አፍ አላቸው፣ በሕዝብ ዘንድ ተቀባይነት ያላቸው እነዚህ ናቸው።
ኃይለኞች ናቸው።
እነዚህኞቹ አቅም የላቸውም። አንደኛ ፈሪዎች ናቸው።
እውነት ነው ያልኩት።
አዎ ፈሪዎች ናቸው። እኔ በሕይወቴ አንድ ጳጳስ አቡነ መርሃ ክርስቶስን ብቻ ነው፣ አሁን በሕይወት የሉ። እኔን በኮሌጅ ያስተማሩኝ አባት ናቸው። እርሳቸው ብቻ ናቸው ደፋር። ጴንጤ ሲባሉ "Yes, I am ጴንጤ" የሚሉ።
የሚሉ።
አዎ አልገባህም እንጂ አንተ ጴንጤ ማለት ጴንጠቆስጤ ከሚለው ቃል የመጣ ነው። ባለ 50 መንፈስ ቅዱስ የወረደበት ቀን ነው። ቢገባህ ቢበራልህ ታውቀው ነበረ።
ይላል።
ስለዚህ ጴንጤ ማለት ለአንተ ስድብ መስሎ ነው፣ ትክክል አይደለም የሚሉ ጳጳሱን ጓደኛቸው። እና ከዚህ እኔ በዚህ ዕድሜ ክርስቶስን ደብቄ ምን ልሆን?
አሜን።
ደፍረው የሚናገሩ ሰው ናቸው። አንድ ፍጹም እንደው እሳቸውን እየተከታተለ የሚከስ፣ ስማቸውን የሚያጠፋ፣ ኧረ እኒህ ሰውዬ ትምህርት ቤቱን ገደሉት፣ ኧረ አስካዱት ተማሪውን እያለ ስም የሚያጠፋ አንድ ጓደኛችን ነበር አብሮ ከኔ ጋር የተማረ።
እሺ።
አንድ ቀን ዝም ብሎ እንደው ያፋጠጥኩ መስሎት አባታችን ሲኦልና ገነት የት ነው ያሉት አላቸው። አይ ሲኦልን አንተ ሂደህ አይተህ ትነግረኛለህ፣ ገነትን ግን እኔ እነግርሃለሁ፣ እኔ ሄጄ እነግርሃለሁ። መቼም መግቢያ እሱ ነው አሉት።
ይገርም።
አዎ በጣም ደፋር። እኔ በክርስቶስ ነኝና መዳኔን አውቃለሁ፣ አንተ በክርስቶስ ያልሆንህ የዲያብሎስ ልጅ ነህ ነው የሚሉት።
የሚሉ።
ስለዚህ ሲኦሉን አንተ ሂደህ አይተህ ትነግረኛለህ የት እንዳለ፣ ገነትን ግን እኔ ሄጄ አይቼ የት እንዳለች ደግሞ እነግርሃለሁ አሉት። እና በጣም ደፋርና ትልቅ ሰው አቡነ መርሃ ክርስቶስ፣ አቡነ ጳውሎስ የሚመሰክሩ ታላቁ ሊቅ ብለው የሚመሰክሩላቸው።
እውነት።
አዎ አቡነ ጳውሎስን በስነ ስርዓት ቀጥታ ሄደው እርሶ ሰውዬ በስነ ስርዓታችን ቤተክርስቲያን ይምሩ፣ አያበላሹ፣ ትክክል አይደሉም። ለምንድን ነው እግዚአብሔር ቦታና ጊዜ ሰጥቶታል፣ በዚህ ጊዜ ይጠቀሙበት እያሉ በትክክል አባቴ እኔን የሚመክሩኝ የሚገስጹኝ እኒህን አባት መስማት ካልቻላችሁ ተበድላችኋል ነው ያሉን። መጥተው ሊመርቁን መጥተው።
የሚገርም።
እና እኔ በሕይወቴ አቡነ መርሃን ብቻ ነው ማውቅ ወንጌል የገባው ደፋርና ተናጋሪ።
አንተ በቀረብክ ሰዓት በሊቃውንቱ ጉባኤ debate ላይ ማለት እሳቸው አልነበሩም? በህይወት በህይወት ነበሩ?
ነበሩ፣ አብረው ነበሩ፣ ተቀምጠው ነበር።
እዛ ቁጭ ብለው ነበር? እሺ፣ እስቲ እሱን አውራት።
በቃ ግርም በቃ እንዲህ መስቀላቸው እንዲህ አድርገው ይዘው በቃ እንዲህ ብለው ነበር። በቃ ሰማይ ሰማዩን ያያሉ፣ ያን ጣራውን ኮርኒሱን ያያሉ፣ እንደው የያዙትን አጀንዳ እዚህ ያያሉ፣ እኔን ያያሉ፣ ጳጳሳቱን ይቃኛሉ። እኔም አንዳንድ ጊዜ እሳቸውን አያቸዋለሁ እና እንደው እያስቀየምኋቸው ይሆን እንደዚህ በመቸኮሌ በመፍጠኔ በድርቅናዬ አስቀይሜያቸው ይሆን እያልሁ እላለሁ።
እሺ።
ግን እሳቸውም እንደዛው አይነት ሰው ስለሆኑ ምንም ብዙ ቦታ አልሰጠሁትም።
አልተቀየሙም።
አዎ አቡነ ገብርኤል ሲስቁ ነው የዋሉት።
በነበረው
በነበረው ሁኔታ ሲስቁ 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 ነው የዋሉት። እሳቸውም ተሐድሶ መናፍቁ ጳጳስ ምናምን እየተባሉ ኧረ በስመ አብ የእሳቸው ስም ደግሞ የተለየ ነው።
ይባሉ ነበር።
ትንሽ እሳቸውን እኔ ለየት ባለመልኩም የሄድኩበት አለኝ። በጤናማ ተሐድሶነት አይደለም። እሳቸው ትንሽ የራሳቸው አካሄድ ስላላቸው ከዲቁና እስከ ጵጵስና በክህደት ጎዳና ተብሎ በዜና ቤተክርስቲያን ሲወጣበት የነበሩ ሰው ናቸው። ግን ተሐድሶ ሆነው አይደለም፣ ወንጌል ገብቷቸው አይደለም፣ ሌላ አካሄድ ሄደው ቢሆንም የእኛን ሐሳብ ደግሞ እየገረማቸው ይስቃሉ።
በሌላ አካሄድ
በጣም ነበር የሚስቁት።
እሺ።
እና እዚያ ላይ ብዙ የተነሱ ጥያቄዎች አሉ። ግን አሁን ወደ እነዚያ ዝርዝር አልገባም። ግን የነበረው ሁኔታ ምንድን ነው? እንዲያው እኔ በጣም ደስ ከሚለኝ አንድ የመጨረሻ ጥያቄ ላንሳልህ። ያው አቡነ ጳውሎስም የትውልድ ቦታቸው አክሱም እዚያው አድዋ ነው እና ታቦተ ጽዮን ወደ ኢትዮጵያ አልመጣችም ብለሃል አሉ።
እሺ እሺ
አዎ አልመጣችም አልኳቸው።
እሺ
ብሎ ሳቁ።
አቡነ ጳውሎስ
አቡነ ጳውሎስም በስመ አብ ወወልድ ወመንፈስ ቅዱስ አሉ። በርካቶቹ እንዲሁ እንዲህ በስመ ይሄ ዲያብሎስ ሰይጣን፣ በስመ አብ ወወልድ ወመንፈስ ቅዱስ፣ ይሄ ከይሲ ከሃዲ፣ ይሄ እመቤታችንን በቃ ከኢትዮጵያ ጠራርጎ ሊያስወጣ አሉ። በቃ ዝም በሉ አትንጫጩ አሉ አቡነ ጳውሎስ።
አቡነ ጳውሎስ
ጸጥታ ማስከበሪያ ደወል አለቻቸው፣ መሪ ናቸው።
ዳኛው ነበሩ እሳቸው።
ከዚያ ጸጥ በሉ እስኪ እንዴት የለችም እንዳልክ አብራራልን አሉ። አባታችን እኔ እንደው በሁለት ምክንያት ታቦቲቱ የለችም ብዬ ማምነው በሁለት ምክንያት ነው። አንዱ መጽሐፍ ቅዱሳዊ ነው፣ አንዱ ግን ዝም ብሎ የራሴ አስተሳሰብ ነው አልኳቸው። እንዴት አሉ። አሁን እውነት ታቦተ ጽዮን ኢትዮጵያ ውስጥ ብትኖር እግዚአብሔር በጣቱ ጽፎ እንካል ብሎ ለሙሴ የሕዝቡን የአምልኮ ማዕከል አድርጎ እግዚአብሔር እኮ በእጁ ጽፎ ነው የሰጣቸው ለእስራኤላውያን። ያንን የእግዚአብሔርን የቃል ኪዳን ሕግ ኢትዮጵያ ላይ መኖሩን ቢያረጋግጡ እስራኤል 30 ደቂቃ ይፈጅባቸዋል ኢትዮጵያን እንዳልነበረች አድርገው ንብረታቸውን መውሰድ። ይሄ እኔ አላምንም። እስራኤል ዝም ማለት ስለማትችል መኖሩን ብታውቅ ይሄን ታደርግ ነበር፣ ግን እንደሌለች ስለምታውቅ የእሷ ዝምታ ታቦት እንደሌለ ማስረጃ ነው አልኳቸው። ሁለተኛ መጽሐፍ ቅዱሳዊ ማስረጃ ነው። መጽሐፍ ቅዱስ ስለ ታቦተ ጽዮን በደንብ አድርጌው የቃል ኪዳኑ ታቦት ነው ታቦተ ጽዮን የሚባለው። ስለ ታቦተ ጽዮን መጽሐፍ ቅዱስ ላይ ሳጠና በሰሎሞን ጊዜ ነው ወደ ኢትዮጵያ መጣች የተባለችው። በሰሎሞን ጊዜ መጣች ከተባለ ከሰሎሞን በኋላ ተከታታይ ወደ 17 ነገስታት ነግሰዋል። በኢዮስያስ ዘመን በ17ኛው ንጉስ በኢዮስያስ ዘመን የቃል ኪዳኑ ታቦት ኢየሩሳሌም ላይ ነበር።
ንጉስ በዛ ዘመን በኢዮስያስ ዘመን ከታየች እችኛዋ እንደገና በአስማት ወስደዋት አሳይቶ መልሰው ነው አያስኬድም ማለት ነው።
እዚያ ትክክለኛውን ታሪክ ይዘው ነው ነቢያቶች፣ ባለራእዮች፣ የእግዚአብሔር ሰዎች ትክክለኛውን ታሪክ እየጻፉ ነው እየሄዱ ያሉት።
አዎ እነሱ ትክክለኛ ነው። አዎ
የኛዎቹ ግን የቃል ኪዳኑ ታቦት ወደ ኢትዮጵያ መጥቷል ከ20,000 እስራኤላውያን ጋር 20,000 ሌዋውያንና ህዝቡ የበኩር ልጁን ሳይቀር ስጡ፣ የኔም ይሄ ልጅ የበኩር ልጄ ነው፣ በኢትዮጵያ ከኢትዮጵያዊቱ የወለድኩት የበኩር ልጄ ነው፣ የበኩር ልጃችሁን ስጡኝና እሰዳለሁ፣ አለበለዚያ እዚህ በእኔ ፋንታ ይተካል ብሏቸው ነው ጨክነው የበኩር ልጆቻቸውን አውጥተው ሰጥተው የሚካኤል ታቦት ነበረ፣ የሚካኤልን እንዲወስዱ ተፈቅዶ እነሱ ግን ቀየሩና በድብቅ መጎናጸፊያ ምናምን ቦታ ቀያየሩና ታቦተ ጽዮንን ይዘው ወጡ የሚል ታሪክ ነው።
አዎ ሌዋውያን ሸኝ ተደርጎ እንዳታስቀር። የነበረው ራሱ ሁለት ታቦት ነው፣ ሚካኤልና የጽዮን።
ሁለት አዎ እንደዛ ተብሎ ነው የሚተረከው በእኛ ቤተክርስቲያን። ስለዚህ አባታችን ይሄ ነገር እኔ አላምንበትም፣ ታቦቱ እዚያ በኢዮስያስ ዘመን ከነበረ እዚህ አልመጣም ማለት ነው። እንዲሁ ይሄም ሁሉ ይቅር አልኳቸው አባታችን፣ የመጽሐፍ ቅዱሱም ይቅር፣ እኔ ቅድም ያመጣሁት እስራኤላውያን እንደው አትተውም ነበረ በጦርነት ወስደዋለች ያልኩትም ይቅር። ቅዱስ አባታችን እርሶ የትም ቦታ የመግባት ስልጣን አለው በኢትዮጵያ ቤተ መቅደስ ውስጥ የትኛውም ቤተ መቅደስ ገብተው ሁሉ ነገር ያያል። እኔ ገብቼ በዓይኔ አይቻታለሁ ካሉኝ እዚህ በእናንተ ፊት ተንበርክኬ ንስሐ እገባለሁ አልኳቸው፣ አምናለሁ አልኳቸው። ከቁጥጥር ውጭ በሆነ ሳቁና በሉ በሉ ወደ ሌላው ጥያቄ እንለፍ።
ሳቁ
አዎ በጣም ነው የሳቁት። ነገረኛ ልጅ ነው ይሄ ልጅ፣ ወደሚቀጥለው ጥያቄ ብናልፍ ይሻላል ብለው ወደ ቀጣዩ ጥያቄ ያለፉትኝ።
ስታምናቸው እኮ መታመን ከባድ ነው።
ከባድ
አምናቸዋል እኮ አይቻለሁ ቢሉ እኮ አንተ ትክክል ነው።
በቃ እምልህ እየጨነቀኝም ቢሆን ቃል ገብቻለሁኝ።
ንስሐ ልትገባ ነው።
እሳቸው ከዋሹኝ ምንም ማድረግ አልችልም።
ንስሐ እገባለሁ አይቻለሁ ባይኔ ቢሉ ማለት ነው።
በዓይኔ በብረቱ አይቻለሁ ካሉኝ በእውነት ነው የምልህ ለአባትነታቸው ክብር ሰጥቼ አምናቸዋለሁ። ምን ታደርገዋለህ?
ስለዚህ አሁን እሳቸው የሳቁበት ሳቅ ምንድን ነው?
አላየሁም።
ስላላዩ የለም።
መጣሁባቸው።
በአጭሩ እንግዲህ ወገኖቻችን በተለይ ይሄ የታቦቱ ጉዳይ አነጋጋሪ ብዙ አነጋጋሪ ነገር አለ። በተለይ አንድ ዶክተር ከፕሮቴስታንት መምህር የነበረ ወጥቶ prime minister ኡን የጠየቀው ጥያቄ አነጋጋሪ ሆኖ ብዙዎች ወደ እኔ ደውለው ነበር እና ታቦቱ ትክክል እንዳለ በራእይ አይቻለሁ ከሚል ጋር አገናኝቶ ነው ያወራው። እና ታውቁታላችሁ ዶክተር ወዳጄነህ ነው።
ለወደፊቱ ስለ ታቦቱ በሰፊው የምናወራ ይሆናል ማለት ነው። እግዚአብሔር ይመስገን። እንግዲህ መርጌታ ጽጌ በጣም እናመሰግናለን። ጥሩ ነገሮችን አንስታል። ወደ መርጌታ ሙሴ አልፋለሁ። በአሁኑ ላይ ተጨማሪ ልታደርግ ማለት ነው ትልቅ ችግር የሆኑባት ቤተክርስቲያን እንዳትታደስ ማለት ነው። በተለይ ታድሶ ነን ብለው የሚወጡትን አገልጋዮች ራሱ እንደው ብታነሳቸው መሆን ያለበት አገልጋይ ራሱ መሆን ያለበት መታደስ አለባት ካል እኔ ሁለታችሁም ሌሎች ሊኖሩ ይችላሉ፣ ግን አቋማችሁን መወዳችሁ ድፍረታችሁ ተገልጣችሁ በሚዲያም ራሱ በቀጥታ የቤተክርስቲያን ስህተት የገለጣችሁት ናችሁ እና እግዚአብሔር ይመስገን ስለ እናንተ። አገልጋይ ምን መሆን አለበት የሚለውን እስኪ።
አንዱ የቤተ ክርስቲያን ትልቁ ውድቀት እሱን ልናገርና አገልጋዮች በቃለ ወንጌል ያላደጉ መሆናቸው፣ የአዋልድ ወይም የድርሳናት መምህራንና ተማሪዎች መሆናቸው ቤተ ክርስቲያኗን ለውድቀት ዳርጓታል። ቀጥ ያለውን እውነተኛውን ትምህርት ከመጀመሪያ ጀምሮ ባለመማራችን ቤተ ክርስቲያንን የስተት ትምህርት እያስተማርናት ሕዝቡንም ወደ ስተት ጎዳና የመራ ነው የመጀመሪያ አገልጋዮች ናቸው። አገልጋዮች ናቸው። ስለዚህ የመጀመሪያው ነገር ቤተ ክርስቲያን ትታደስ ብለን ስንል አገልጋዮቹ ናቸው መታደስ ያለባቸው። አገልጋዮቹ በቃለ ወንጌል መታደስ አለባቸው። ለምሳሌ የኢየሱስ ክርስቶስን አስተምሮ ሲያዛቸው ምንድን ነው ያለው? ለአንድ አገልጋይ እኮ ኢየሱስ ያዘዘውን ኢየሱስ የተናገረውን ማየት በቂ ነው። ምንድን ነው ስበኩ ያላቸው? ማቴዎስ ወንጌል ምዕራፍ 28 ላይ የተናገረውን ከሱ ልነሳ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። ምን ያልኳችሁን ያዘዝኳችሁን። ጴጥሮስን አስጠንቅቆታል። የምታስበውን የፈለግከውን ሳይሆን እኔ ያዘዝኩህን እንዲጠብቁ እያስተማራችኋቸው ምን አድርጓቸው ደቀ መዛሙርት አድርጓቸው ነው ያለ። ስለዚህ ወንጌል ማለት እና የቤተ ክርስቲያን አገልጋዮች ማለት ክርስቶስ ያስተማረውን የሚያስተምሩ፣ ክርስቶስ ያስተማረውን የተማሩና ክርስቶስ ያስተማረውን የሚያስተምሩ ናቸው አገልጋይ መሆን ያለባቸው። ስለዚህ በቤተ ክርስቲያናችን ውስጥ ክርስቶስ ያስተማረውን ትምህርት የተማረ ምዕመን ካህን አለን ወይ? አለን ወይ? ተምረናል እኮ። በነገራችን ላይ በእርግጠኝነት የምነግርህ ወደፊት ጾመ ድጓን ሁሉ እናየዋለን። ድጓን ሁሉ እናየዋለን። ጥሩና እንትኑን ቅልቅል ተደርጓል። መቼም አንድ በርሜል ውሃ ላይ 1 ሌትር መርዝ ብታደርግበት ከጨመርክበት ሰከንድ ጀምሮ ያ መርዝ ነው የሚባለው። ውሃው እኮ ይበዛል። ውሃው ብዙ ስለሆነ 1 ሌትር ውሃ መርዝ ስለጨመርክበት ጠቅላላ በርሜሉ ተበርዟል ማለት ነው። ትልልቅ መጽሐፍ መኖሩ አይደለም፣ ትልልቅ history መኖሩ አይደለም። History ውስጥ ምን ተቀላቅሏል ነው። ታሪክ ውስጥ ምን ተቀላቅሏል? አስተምሮ ውስጥ ምን ተቀላቅሏል? ተሐድሶ እሱን ነው የሚያየው። አሁን ጥንቆላ መጽሐፍ ላይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ስላለ ረረረረ አንልም እኛ። አልፋ ወኦ ቤጣ ይወጣ ይወዳ ሀያ ስላለ እኛ አንልም። ጠቅላላ መጽሐፉን አይተን ነው ቃለ እግዚአብሔር አይደለም የምንለው፣ ቃለ እግዚአብሔር ነው የምንለው። ስለዚህ ህዝባችን መሪዎቹ ምን አልተማሩም? ቃለ ወንጌልን አልተማሩም። ይሄ ውድቀት ስላለ ቤተ ክርስቲያናችን አገልጋዮችን ምን ማድረግ አለባት? በቃለ ወንጌል ማሳደግ መቻል አለባት። አንዱ መፍትሄ ይሄ ነው። ሁለተኛ መሪዎቹ ወይም አገልጋዮቹ የማህሌት ሰዎች ናቸው እንጂ አስተማሪዎች አይደሉም። በጥሩ ዜማ በጥሩ ቅኔ ሊቀኙልህ ይችላሉ። ግን ይሄ ኃጢአት ነው ይሄ ደግሞ አይደለም ብለው ምእመንን የሚመልሱ አይደለም። ሌሊቱ ሙሉ እኮ ተገትረው ሊያድሩ ይችላሉ ማህሌት ላይ። ማህሌቱንም እሱንም ወደፊት እናየዋለን። ማለት ምን አንድ ቀን ስለማንጨርሰው ቅልቅል ስለሆነ ስቡህ ባለበት አንደበቱ ሌላ ስለሚያመጣ ማለት ነው። ሌላ ስለሚያመጣ ስለዚህ ቤተ ክርስቲያን አገልጋዮች ምን መሆን አለባቸው የሚለውን ከመጽሐፍ ቅዱስ እንመልከት። የመጀመሪያው ነገር ምሳሌ መሆን ያለባቸው፣ ምሳሌ መሆን አለባቸው። ጳውሎስ የተናገረውን እሱን ልናገር። ማንም ኤጲስቆጶስነትን ቢፈልግ መልካምን ስራ ይመኛል ይልና የሚለው ቃል የታመነ ይልና እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባዋል፣ የማይነቀፍ ነበር፣ የማይነቀፍ፣ የአንዲት ሚስት ባል፣ ልከኛ፣ ራሱን ምን የሚል የሚገዛ፣ እንደሚገባው የሚሰራ፣ እንግዳ ተቀባይ፣ ለማስተማር የሚበቃ መሪ ይሄ ነው። መመዘኛ እኮ አለ። ለምንድን ነው ሌላ መጽሐፍ የምናነሳው? መጽሐፉን ብናነሳው እኮ አገልጋይነት ምን እንደሆነ ይነግረናል። ስለዚህ ለማስተማር ምን የሚል የሚበቃ ይለዋል። ይህን አንዱ መለኪያው ነው። ሌላው ይህንን እዘዝና አስተምር አለ። በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑቱ ምሳሌ ሁን እንጂ ማንም ታናሽነትህን አይናቅ። በክርስትና አስተምህሮ አገልጋዮች ሞዴል መሆን መቻል አለባቸው። መለኪያ ማለት ነው፣ መመዘኛ መሆን አለባቸው። አገልጋዩ መለኪያ ሳይሆን እንዴት ነው ምዕመኑን አገልጋዩ ሳይቀደስ፣ እንደውም መርጌታ ጽጌ ያግዘኛል። አብዛኛው ደብተራ የሚባለው ምንድን ነው? ከጥንቆላ ውጭ ያለው ደብተራ ተብሎ በአካባቢው የሚነገረው
ደብተራ ስያሜው ራሱ ከጥንቆላ ጋራ አፍርሶ፣ አሁን ለምሳሌ አንድ ቄስ ወይም ዲያቆን ሲያገለግል ቆየ። ነገር ግን በክህነቱ ውድቀት በዝሙት ወደቀ ሲባል ደብተራ ወደሚለው ካምፕ የሚል ስም ይቀላቀላል። ሁለተኛ ነገር ደብተራ የሚለው በአብዛኛው ከጥንቆላ ጋራም እሱ እኮ ደብተራ ነው ከተባለ አዋቂ ነው፣ ጥበብ አለው፣ መድኃኒት አለው፣ የሆነ ነገር ያደርጋል ተብሎ ነው የሚታሰበው።
የተያያዘ እንደው እሱን እንዳለ እናስቀምጥና አንደኛ የተናገርከው ነገር ምንድን ነው? ደብተራ የሚለው ስልጣነ ክህነቱን የተወ አፍራሻ፣ የተለያዩ ሴቶችን የሚይዝ እንደፈለገው የተፈቀደለት ማለት ነው።
አፍራሻ፣
በነገራችን ላይ መርጌቶቹ አሁን የኛ መርጌታ ስደውል 3 ነው 4 ሚስት አግብቷል፣ ፈቶ ማለት ነው። መጀመሪያ እኛን ጾመ ድጓ ያስተማረ 3 4 ሚስት አግብቷል። ልብ በል እና 4 ጭጫ ገባልኝ አለኝ። አሁን ተመልከቱ፣ ግን ተቀጥሮ ደሞዝ እየተቀበለ ነው። አብዛኞቹ መርጌቶቹ አፍራሻዎች ናቸው። አብዛኞቹ እንደ ህጋዊ ፈቃድ እስኪመስል ድረስ።
እንደ ህጋዊ ፈቃድ
ስለዚህ ርኩሰት የለም እንደ ቤተክርስቲያናችን። እነዚህ ሰዎች ማህሌት ቆሙ አልቆሙ ምን ይጠቅመናል? ምንድን ነው ከእርሱ የምንማረው? መፋታትን ነው የምንማረው። ቄስ ሲፈታ ችግር የለውም፣ ከማህሌት አይከለከልም፣ ንስሐ ግባ አይባልም። በቃ ሚስቱ ሄደችበት እኮ ይባላል፣ ይቀራል። ምን ለማለት ፈልጌ ነው? ምሳሌ መሆን የማይችሉ አገልጋዮች አሉ። ወደ ተሐድሶ ስንመጣም ተሐድሶ ምሳሌ መሆን አለበት። ያንኑ ኃጢአት የምንደግመው ከሆነ ለምሳሌ እኔ እጠነቁል ነበረ ድሮ፣ አሁን መጠንቆል አለብኝ እንዴ? የለብኝም። እደበትር ነበር፣ አልደበትርም አሁን። በነገራችን ላይ በርካታ ደብተራ ከጎጃም፣ ከጎንደር፣ ከትግራይ እባክህ ጥበብን ስጠን ይላሉ። አሁን አንተ ትተኸዋል፣ አንተ ካልተጠቀምክበት ስጠን ይላሉ። ከሰጧቸው ምን እንጠቀማለን? ስለዚህ ወደ እግዚአብሔር ቃል ስንመጣ አገልጋይ ምንድን ነው ካላችሁ በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑቱ ምሳሌ የሚሆን ነው። ወንጌልን የሚያስተምር፣ ወንጌልን የሚሰብክ፣ ቃለ እግዚአብሔርን የሚናገር። ሐዋርያው ቅዱስ ጳውሎስ ሙታችኋልና ሕይወታችሁ በክርስቶስ ኢየሱስ በሰማያዊ ስፍራ ምን ብሏል? ተሰውሯል። ስለዚህ ይህንን ዓለም ምናት አትምሰሉ እኮ ነው የሚለው። ስለዚህ እንደዚህ ሊሆኑ ይገባል ነው አገልጋዮች ወንጌልን ሊሰብኩ ወንጌልን የሚያስተምሩ ሊሆኑ ይገባል።
እግዚአብሔር ይባርካችሁ። እንግዲህ ሰፊውን ሰዓት ይዘን ተነጋግረናል። አገልጋይ በዋናነት ትክክለኛ የሆነውን መጽሐፍ
አገልጋዮች አልን እንጂ ከአገልጋዮቹ ወረድ ብሎም በማህበራት ደረጃ ተደራጅተው ስም አውጥተው ቤተክርስቲያኒቱም እውቅና ሰጥታቸው በርካታ እንዲያውም የሲኖዶሱን ጫፍና ቁንጮ በመቆጣጠርና በመጠምዘዝ በማስገደድ የፈለጉትና የወሰኑት እንዲሆንላቸው በማድረግ በርካታ ስህተት እየፈጸሙ ያሉ ማህበራትም አሉ። የእነሱን መጻሕፍቶቻቸውን ይዘን አካሄዳቸውን ከራሳቸው ከጻፉት ከተናገሩት ከሲዲዎቻቸው ይዘን ለውይይት የምንቀርብበት ጊዜ ይኖረናል ብዬ አምናለሁ። ምክንያቱም አገልጋዮች ላይ ብቻ አይደለንም። አሁን አገልጋዮች ራሳቸው ወደ እውነት ለመምጣት እየፈለጉ እነገል ያሉብኝ እየተከታተሉኝ ነው፣ ወክማን ይዘው ካሜራ ይዘው የሆነ ነገር ይዘው እያጠመዱኝ ነው በማለት መጽሐፍ ቅዱስ እንዳያነቡ የእኛን የታድሶ መጻሕፍቶች እንዳያነቡ እንዳይይዙ የሚያደርጉ በርካታ ተቃዋሚ የተደራጁ አሉባቸው። ስለዚህ እነዚያን ተቃዋሚ ድርጅቶች በስም ጠርተን የጻፉትን መጽሐፍ እየጠቀስን እያከፋፈሉት ያለውን መጽሐፍ አውጥተን በስነ ስርዓት ለነሱም ድምፃችንን የምናሰማበት መድረክ ይኖረናል እንጂ ካህናቱ አገልጋዮቹ ብቻ አይደሉም። ገድላቱም አንዱ ተጽዕኖ ነው። ምክንያቱም ጤናማ መጽሐፍ ሆኖ በቤተክርስቲያን ስለተያዘ ችግር ሆኗል። ማህበራቱ የተደራጁ ማህበራትም ከፍተኛ ገንዘብ እያገኙበት ነው። ለልማትም ገዳማትን ለመርዳትም የቆሎ ተማሪዎችን ለማገዝም እያሉ በርካታ በውጭ ሀገር በሀገር ውስጥም እየተንቀሳቀሱ ያሉ ማህበራት ናቸው። የነዚህን አካሄድም ለህዝባችን ይፋ የምናደርግበት መድረክ እና
እሺ፣ እንግዲህ እግዚአብሔር አምላክ የተመሰገነ ይሁን። ብዙ መነሳት ያለባቸውን ነገሮች አንስተን ተወያይተናል። እንግዲህ አሁን ማንሳት የፈለኩት ነገር ምንድን ነው? ሁለታችሁም በየተራ የምትመልሱልኝ ይሆናል። የኢትዮጵያ ኦርቶዶክስ ቤተክርስቲያን እንግዲህ ትክክለኛ አስተምሯ ከዚህ ቀደም እንዳላት ይነገራል እና እኔ ማምናለሁ፣ እናንተም ታምናላችሁ። እና ወደ ነበረችበት ትመለስ ነው የታድሶ ዋና ዓላማው ምንድን ነው? ወደ ነበረችበት እምነት ትመለስ ወይም ትታደስ ሲባል ተበላሽቶ ያሉት ነገሮች ወጥተው ወደ ነበረችበት ወደ ዋና ወደ ኦሪጂኗ ትመለስ ነው። እንግዲህ ይህንን ካልን ምን አይነት መልእክት ማስተላለፍ ትፈልጋላችሁ? በተለይ ከመነሻው አካባቢ ከፍሬምናጦስ ነው እንግዲህ መነሻዋ የሚባለው፣ ከዛ አካባቢ አንስቶ እስከ ተበላሸችበት የነበራት አካሄድ ምንድን ነው? አሁን ለምሳሌ ስህተቶች ሲገቡ በተለይ በዘርዓ ያዕቆብ ተነስተው ሕይወታቸውን የሰው ወጣቶች እንዳሉ እናውቃለን። በተለይ ደቂቀ እስጢፋኖሳውያን እነዚህ ሰዎች የቤተክርስቲያን ምሁራን፣ ዲያቆናት፣ ካህናት እንደሆኑ ራሱ ታምረ ማርያም ይመሰክራል። ስለዚህ እሱ ራሱ ማስረጃችን ሊሆን ይችላል። እነዚህ ሰዎች የቤተክርስቲያን ሰዎች ሆነው አዲስ ትምህርት የሆነባቸው አሁን የምትሄደው ያለችው የቤተክርስቲያን አካሄድ ነው ማለት ነው። ስለዚህ መናፍቅ የሚባለው ተገልብጧል ነገሩን ያው ስረዳው ማለት ነው። የነበረው አስተምሮ ወደ ነበረችበት ትመለስ የሚል ነው የኛም የእናንተም ዓላማ። እስኪ የነበራትን አስተምሮ የምትሉን ካለ ከመርጌታ ጽጌ ልጀምር።
እሺ፣ ቤተክርስቲያኒቱ ሲጀመር ክርስትናውን ስትቀበል ሲጀመር ጤናማ የሆነ አካሄድ ጀምራለች። ጤናማ የሆነ መሪም አግኝታለች። ይህንን የምናየው እንግዲህ ከፍሬምናጦስ አኳያ ነው። ሌላው ወደኋላ ብንሄድ ጃንደረባው፣ ኢትዮጵያዊ ጃንደረባ የሐዋርያት ሥራ ምዕራፍ 8 ላይ የምንመለከተው የሚያስገርም ነገር፣ እንደውም ሐዋርያት የተቀበሉትን መንፈስ ቅዱስ አብሮ የተካፈለ ማለት የሚቻልበት ሁኔታ፣ ከሐዋርያት መካከል አብሮ መንፈስ ቅዱስን የተካፈለ የሆነው ዲያቆኑ ፊልጶስ አስተምሮ አጥምቆ የላከው የሐዋርያት ደቀ መዝሙር የሆነ ጃንደረባው ሲሄድ የብሉይ ኪዳንን በዓል ለማክበር ሄደ። የሐዲስ ኪዳን ሰው ሆኖ ነው የተመለሰው። እና ከዚያ በኋላ ይሄ ሰውዬ ባለስልጣን ነው፣ አቅም ያለው እውቀት ያለው ሰው ነው። መጽሐፍን የማንበብና የመመራመር አንድ ነገር የመፈለግ ችሎታና ብቃት ያለው ሰው ነው። ፊልጶስም ሲያነብ ነው ያገኘው። ስለዚህ ሰውየው በዚያን ሰዓት የኢትዮጵያ ፊደል የተስተካከለ ፊደል የላትም። ስለዚህ ሰውየው ያነብበት የነበረው መጽሐፉን ፊደሉም ዕብራይስጥኛ ሊሆን ይችላል። ምክንያቱም አብዛኛው መጽሐፎቹ ከቤተ እምነት ውስጥ ከአይሁድ ከቤተ እምነት ውስጥ ያሉ መጽሐፎች ከዚያው በእነሱ ቋንቋ የተጻፉ ስለሆኑ፣ ስለዚህ ይህ ሰውዬ የሚሄደውም ወደዚያው ሀገር ነው። እያነበበው የሚሄደውና ሲመለስም ሲያነበው የነበረው ያንኑ መጽሐፍ ነው። ስለዚህ የቋንቋቸውም ባለሙያ ነው፣ የሕጉም ተካፋይ ነው። እንደገና ሲመጣ ሐዲስ ኪዳንን ተቀብሎ የመጣ ሰው ነው። በጣም ሐዲስ ኪዳንን በተቀበለበት ሰዓት ደግሞ ደስ እያለው ፊልጶስ ካጠገቡ ሲነጠቅና ሲወሰድ እንኳን አላወቀም። ደስ እያለው መንገዱን ቀጠለ ነው የሚለው። አልተሰነባበቱም በስነ ስርዓት፣ ዝም ብሎ ነው የሄደው። እና እዚያ ላይ ስትመለከት በጣም ስር የሰደደ ጥልቅ የሆነ ነገር ታያለህ። አንድን ግለሰብ መንፈስ ቅዱስ እዚያ ላይ ሲይዝ ለዚች ሀገርም አንድ መሰረት ለመጣል ስለፈለገ ነው። ፍሬምናጦስ መጥቶ ወንጌልን ሲሰብክ ተቃውሞ ያልገጠመው ከቤተ መንግስት እስከ ህዝቡ ድረስ መጀመሪያውኑ የጃንደረባው አሻራ ስላለ ነው ብዬ አምናለሁ። ጣዖት አምላኪ ብትሆን ኑሮ፣ ዘንዶ ብቻ አምላኪ ብትሆን ኑሮ፣ ተራራ ብቻ አምላኪ ብትሆን ኑሮ ይህንን ወንጌል የመቀበል እንዲያው ሞተ የተባለ አምላክ የመቀበል ፍላጎት የትኛውም ህዝብ የለውም፣ የለውም።
የውጭ ዜጋ
አሁን በጣም አሁን ለአሕዛብ የሚከብዳቸው ኢየሱስ አምላክ ነው ሞተ ሲሏቸው የሚሞት አምላክ ከኔ የማይሻል ምን ያደርግልኛል የሚል መንፈስ ነው ያላቸው።